ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን እያካፈልናችሁ እንቆያለን። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣዬ ነው። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምጠይቀው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችን እንጀምራለን። አሰልጣኝ ውበቱ አባተ ከብሔራዊ ቡድን መንበራቸው ተባረዋል ተብሎ እየተሰራጨ ያለው ዜና ሐሰት መሆኑ ተገልጿል። የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ የሆኑት አቶ ባህሩ ጥላሁን እንዳረጋገጡልን ከሆነ ዜናው መሰረት የሌለውና አሰልጣኙም ከኛ ጋር ቀሪ የ8 ወራት ኮንትራት አላቸው ብለዋል። በቀጣይ በዋነኝነት ብሔራዊ ቡድኑ በአሰልጣኝ ውበቱ ስር ምን አሳክቷል የሚለውን በቴክኒክ ኮሚቴው ይገመገማል። ከዛ በኋላ ግምገማው ወደ መጨረሻ ውሳኔ ይመራናል። በስራ አስፈጻሚ ኮሚቴው አዲስ ውሳኔ እስካልተወሰነ ድረስ ምንም አይነት የተለየ ነገር አይኖርም ሲሉ ነው ባህሩ ጥላሁን የገለጹልን። አሰልጣኝ ውበቱ አባተ የፊታችን ሰኞ ማለትም ነገ ከአፍሪካ ዋንጫው ቆይታቸው ጋር በተያያዘ ለጋዜጠኞች መግለጫ እንደሚሰጡም ይጠበቃል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በሴቶች ከ20 ዓመት በታች የዓለም ዋንጫ ማጣሪያ አራተኛ ዙር እንግዲህ ጨዋታቸውን ዛሬ 10 ሰዓት ላይ ዛንዚባር በሚገኘው አማኒ ስቴዲየም ላይ ከታንዛኒያ አቻው ጋር የሚያደርግ ይሆናል። ይህንንም ጨዋታ እንግዲህ የኢትዮጵያ ብሔራዊ ቡድን ድል እንዲቀናው ከወዲሁ ልባዊ ምኞታችንን ለመግለጽ እንወዳለን። ሌላኛው የሀገር ውስጥ ጉዳያችን ታላቁ ሩጫ በኢትዮጵያን ይመለከታል። ዛሬ ይካሄዳል። ለ21ኛ ጊዜ የሚካሄደው የቶታል ኢነርጂስ ታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫ ዛሬ ይደረጋል። ውድድሩ ከጠዋት 2 ሰዓት ጀምሮ በመስቀል አደባባይ ይጀምራልም ተብሏል። አፍሪካ ነክ መረጃዎቻችንን ነው የምናስቀጥለው። ጋና አሰልጣኟን አሰናብታለች። በአፍሪካ ዋንጫ ደካማ ውጤት በማስመዝገብ ከምድባቸው የተሰናበቱት ጋናዎች አሰልጣኛቸውን ሚሎቫን ራይቫክን አሰናብተዋል። ሚሎቫን ራይቫክ ከ5 ወራት ቆይታ በኋላ ከብሔራዊ ቡድኑ ሊሰናበቱ ተገደዋል። የጋና እግር ኳስ ፌዴሬሽን ከፊታቸው ለሚጠብቃቸው የመጨረሻ ዙር የዓለም ዋንጫ የደርሶ መልስ ማጣሪያ ጨዋታ ጊዜው እንግዲህ አሰልጣኝ እንደሚሾሙ ነው እየተገለጸ የሚገኘው። ለኳታሩ ዓለም ዋንጫ አፍሪካን በመወከል አምስት ሀገራት የሚሳተፉ ሲሆን አሁን ላይ እንግዲህ 10 ሀገራት ተፋጠው ይገኛሉ። በእነዚህም መሰረት እንግዲህ አምስቱን ተሳታፊ ሀገሮች ለመለየት በአፍሪካ ዞን የሚደረገው የማጣሪያ ጨዋታ ላይ 10 ብሔራዊ ቡድኖች የመጨረሻ ምዕራፋቸው ላይ ደርሰዋል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ተወዳጆቹ የአውሮፓ ሊጎች ትላንትናም ቀጥለው ተደርገዋል። 23ኛ ሳምንቱ ላይ ደረሰው የእንግሊዝ ፕሪምየር ሊግ ትላንትናም እንግዲህ በርከት ያሉ ጨዋታዎች ተደርገዋል። ቅድሚያ እንግዲህ ጨዋታቸውን ያደረጉት አስቶን ቪላ እና ኤቨርተን ነበሩ። የእንግሊዝ ፕሪምየር ሊግ የ23ኛ ሳምንት የትላንትና መርሃ ግብር እንግዲህ በጉዲሰን ፓርክ ቀጥሎ ሲደረግ ኤቨርተን በአስቶን ቪላ 1-0 በሆነ ውጤት በሜዳው ሽንፈትን አስተናግዷል። የአስቶን ቪላን የማሸነፊያ ግብ ኤሚ ቡዌንዲያን ነው ያስቆጠረው። ኤሚ ቡዌንዲያን በዘንድሮ የውድድር ዓመት ሁለተኛ ግቡን ለአስቶን ቪላ በፕሪሚየር ሊጉ ማስቆጠር ችሏል። ስቴቨን ጄራርድ በአሰልጣኝነት ለመጀመሪያ ጊዜ ነው ኤቨርተንን ማሸነፍ የቻለው። ሉካስ ዲኜ በዘንድሮ የውድድር ዓመት ለአስቶን ቪላ የመጀመሪያ ለግብ የሚሆን ኳስ አመቻችቶ አቀብሏል። የትላንትናውን ውጤት ተከትሎ አስቶን ቪላ በ26 ነጥቦች 10ኛ ደረጃ ላይ ሲቀመጥ፣ ኤቨርተን ደግሞ በ19 ነጥቦች 16ኛ ደረጃ ላይም ለመቀመጥ ተገድዋል። ማንቸስተር ዩናይትድም ትላንትና ድል ቀንቶታል። በኦልድትራፎርድ የተካሄደው የ23ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ማንቸስተር ዩናይትድን ከዌስትሃም ጋር ያገናኘ ነበር። ይህም እንግዲህ 1-0 በሆነ ውጤት ማንቸስተር ዩናይትድ ማሸነፍ ችሏል። የዩናይትድን የማሸነፊያ ግብ ማርከስ ራሽፎርድ ነው ያስቆጠረው። ዴክላን ራይስ በመጀመሪያው አጋማሽ 100% እንግዲህ ኳስ በማቀበል ስኬት ነበረው። ክሪስቲያኖ ሮናልዶ ከዌስትሃም ጋር ባደረጋቸው የመጨረሻ ስምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ በሰባት ግቦች ላይ ቀጥተኛ ተሳትፎን አድርጓል። ዳቪድ ዳሂያ በእንግሊዝ ፕሪምየር ሊግ ላይ ብዙ የግብ ሙከራዎችን ያዳነ ግብ ጠባቂ ነው። ማርከስ ራሽፎርድ አራት የፕሪምየር ሊግ ግቦችን ከ90ኛው ደቂቃ በኋላ በፕሪምየር ሊጉ ላይ ለቀያይ ሰይጣኖቹ ማስቆጠር ችሏል። በኦልትራፎርድ ዴቪድ ሞይስ የተጋጣሚው ቡድኖችን እንግዲህ ይዘው ባቀኑባቸው ጨዋታዎች አሸንፈው አያውቁም። የትላንትናውን ውጤት ተከትሎ ማንቸስተር ዩናይትድ በ38 ነጥቦች አራተኛ ደረጃ ላይ ሲቀመጥ፣ ዌስትሃም በ37 ነጥቦች አምስተኛ ደረጃ ላይ ለመቀመጥ ችሏል። ሌላኛው ጨዋታ ማንቸስተር ሲቲ ነጥብ የጣለበት ጨዋታ ነው። በሴንት ሜሪ የተካሄደው የእንግሊዝ ፕሪሚየር ሊግ የ23ኛ ሳምንት ጨዋታ እንግዲህ ሳውዝሃምፕተን በሜዳው ከማንቸስተር ሲቲ ጋር እንግዲህ ያደረገውን ጨዋታ 1-1 በሆናቸው ውጤት ማጠናቀቅ ችሏል። የሳውዝሃምፕተንን ግብ ካይል ዎከር ፒተርስ ነው ሲያስቆጥር፣ የማንቸስተር ሲቲን ግብ ደግሞ አይመሪክ ላፖርት ማስቆጠር ችሏል። ካይል ዎከር ፒተርስ የመጀመሪያው እንግሊዝ ፕሪሚየር ሊግ ግቡን ነው ማስቆጠር የቻለው። ኬቨን ዴብራያን በእንግሊዝ ፕሪሚየር ሊግ ታሪክ ብዙ ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የቻለ 9ኛው ተጫዋች መሆንም ችሏል። ናታን ሬድመንድ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ አምስት ለግብ የሚሆኑ ኳሶችን ማቀበል ችሏል። ኬቨን ዴብሪያን 80ኛ ለግብ የሚሆን ኳስ ነው ለቡድን አጋሮቹ በእንግሊዝ ፕሪምየር ሊግ ላይ ማቀበል የቻለው። ማንቸስተር ሲቲ ከ12 ተከታታይ የእንግሊዝ ፕሪምየር ሊግ ጨዋታዎች በኋላ ነው ትላንትና የመጀመሪያ ጊዜ ነጥቡን ሲጋራ ማለት ነው። ሌሎቹን ጨዋታዎች በአጠቃላይ ማሸነፍ ችሎ ነበር። የትላንትናውን ውጤት ተከትሎ ማንቸስተር ሲቲ በ57 ነጥቦች ሊጉን መምራቱን ሲቀጥል ሳውዝሃምፕተን በ25 ነጥቦች 12ኛ ደረጃ ላይም ለመቀመጥ ተገደዋል። በሌሎች ጨዋታዎች ወልቨርሃምፕተን ወንደረስ ብሬንትፎርድን 2-1 በሆነ ውጤት ማሸነፍ ችሏል። ሊድስ ዩናይትድ ደግሞ በሜዳው በኒውካስል ዩናይትድ የ1-0 ሽንፈትን አስተናግዷል። የጣሊያን ሴሪኤ 23ኛ ሳምንት ጨዋታዎች ትላንትናም ቀጥለው ተደርገዋል። ዤንዋና ዩዲኒዜ ነው ቅድሚያ ጨዋታቸውን ያደረጉት። ሁለቱ ቡድኖች 0-0 በሆነ ውጤት ጨዋታቸውን አጠናቀዋል። ኢንተር ሚላን በሜዳው ጁሴፔ ሜዛ ስቴዲየም ቬኔዚያን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ኤዲን ዤኮና ኒኮሎ ባሬላ ግቦቹን ያስቆጠሩ ተጫዋቾች ናቸው ለኢንተር ሚላን። ወደ ስፔን ላሊጋ መረጃዎቻችን ስናልፍ የ22ኛ ሳምንት የስፔን ላሊጋ ጨዋታ ትላንትናም ቀጥለው ተደርገዋል። ትላንትና እንግዲህ ካዲዝ እና ሌቫንቴ ባደረጉት ጨዋታ ነው የተጀመረው። ካዲዝ ሌቫንቴን 2-0 በሆነ ውጤት ማሸነፍ ችሏል። በኢስታዲዮ ዴላ ሴራሚካ ቪያሪያል ማዮርካን አስተናግዶ 3-0 በሆነ ውጤት ማሸነፍ ሲችል በራሞን ሳንቼስ ፒዥዋን ሲቪያና ሴልታ ቪጎ ያደረጉት ጨዋታ ደግሞ 2-2 በሆነ ውጤት ተጠናቋል። በጀርመን ቡንደስሊጋ 20ኛ ሳምንት ጨዋታዎች ባየር ሌቨርኩሰን ኦግስቡርግን 5-1፣ ዩኒየን በርሊን ቦሩሲያ ሞንቼግላድባህን፣ ግሮይተር ፉርዝ ሜንዝን 2-1 በሆነ ውጤት አሸንፈዋል። ፍራይበርግ ስቱትጋርትን 2-0፣ ቦሩሲያ ዶርትሙንድ ሆፌንየምን 3-2 እንዲሁም ደግሞ ኮለኝና ቦቻም ደግሞ ያደረጉት ጨዋታ 2-2 በሆነ ውጤት ነው ጨዋታው የተጠናቀቀው። ቦሩሲያ ዶርትሙንድ ሆፌንየምን 3-2 በሆነ ውጤት ሲያሸንፍ ኤርሊንግ ብራውት ሃላንድ፣ ማርኮ ሩይስ እና ዳውም ግቦቹን ያስቆጠሩ ተጫዋቾች ናቸው። ዳውም ራሱ ላይ ነው ግቡን ማስቆጠር የቻለው። ተወዳጆቹ የአውሮፓ ሊጎች ዛሬም ቀጥለው ይደረጋሉ። በእንግሊዝ ፕሪምየር ሊግ 23ኛ ሳምንት ጨዋታ ዛሬም ቀጥሎ ሲደረግ 11 ሰዓት ላይ አርሰናል በሜዳው ኤምሬትስ በርንሌን ያስተናግዳል። ክሪስታል ፓላስ ከሊቨርፑል፣ ሌስተር ሲቲ ከብራይተን ሆቭ አልቢዮን በተመሳሳይ ሰዓት የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ከ30 ላይ ደግሞ የሳምንቱ ተጠባቂ ጨዋታ በስታምፎርድ ብሪጅ ቸልሲ ከቶትንሃም ሆትስፐርስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በጣሊያን ሴሪኤም ዛሬ ጨዋታዎች ቀጥለው ይደረጋሉ። ካግሊያሪ ከፊዮረንቲና፣ ናፖሊ ከሳለርኒታና፣ ስፔዚያ ከሳምፕዶሪያ፣ ቶሪኖ ከሳሶሎ፣ ኢምፖሊ ከሮማ እና ኤሲ ሚላን ከዩቬንቱስ ጋር ዛሬ የሚደረጉ ጨዋታዎች ናቸው። በስፔን ላሊጋም ጨዋታዎች ቀጥለው ይደረጋሉ። ግራናዳ ከኦሳሱና፣ ሪያል ማድሪድ ከኤልቼ፣ ሪያል ሶሴዳድ ከሄታፌ፣ ራዮ ቫልካኖ ከአትሌቲክ ቢልባኦ እና ዲፖርቲቮ አላቬስ ከባርሴሎና ጋር ጨዋታቸውን ያደርጋሉ። በኤል ስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ ኤልቼን የሚያስተናግድበት ጨዋታ ምሽት 12 ሰዓት ከሩብ ላይ የሚደረግ ሲሆን አላቬስ እና ባርሴሎና ደግሞ ምሽት 5 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። የጀርመን ቡንደስሊጋ 20ኛ ሳምንት ጨዋታዎችም ዛሬ ቀጥለው ይደረጋሉ። አርቢ ላይፕዚግ ቮልፍስቡርግን ያስተናግዳል ዛሬ። ሀርታ በርሊን እና ባየር ሚውኒክም ዛሬ ጨዋታቸውን ያደርጋሉ። በፍሬንች ሊግ አን ሜትስ ከኒስ፣ አንጀርስ ከትሮይስ፣ ቦርዶ ከስትራስቡርግ፣ ክሌሞንት ከሬንስ፣ ናንትስ ከሎሪዮ፣ ሞምፔሌ ከሞናኮ እና ፓሪስ ሰን ዠርሜን ደግሞ ከሬምስ ጋር ጨዋታቸውን ያደርጋሉ። በፓርክ ደ ፕሪንስ የሚደረገው የፓሪስ ሳን ዠርሜን እና የሬምስ ጨዋታ ምሽት 4 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ወደ አጫጭር ስፖርታዊ መረጃዎቻችን በቀጥታ እናልፋለን። አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ የሰሜን ለንደኑ ክለብ አርሰናል ፖርቱጋላዊውን የሊል አማካይ ሬናቶ ሳንቼዝን ለማስፈረም እያደረጉት የሚገኘው እንቅስቃሴ የፈረንሳዩን ክለብ ስጋት ውስጥ ጥሎታል ተብሏል። ይህን ተከትሎ ሊል ከ24 ዓመቱ አማካይ ውል ጋር ለማራዘም እንግዲህ ከሬናቶ ሳንቼዝ ወኪሎች ጋር ንግግር ማድረጉ ተገልጿል። ቤርናርድ ሌኖ ወደ ኒውካስል ያመራል እየተባለ ይገኛል። አርሰናል ጀርመናዊን ግብ ጠባቂ ወደ ኒውካስል ለመሸኘት ዝግጁ እንደሆነ እየተገለጸም ይገኛል። ታዲያ ይህ የሚሆነው እስከ ውድድር ዓመቱ መጨረሻ በውሰት የሚሄድ ሲሆን ኒውካስል በፕሪሚየር ሊጉ የሚቆይ ከሆነ በ10 ሚሊዮን ፓውንድ የመግዛት ግዴታ ያለበት የውሰት ውል እንዲቀርብለትም አርሰናል እንደሚፈልግ ነው እየተገለጸ የሚገኘው። አርሰናል የውድድር ዓመቱ ከማብቃቱ በፊት ለሚኬል አርቴታ አዲስ ኮንትራት ያቀርቡለታል ተብሏል። ፔፕ ጋርዲዮላ ለመተካት በማንቸስተር ሲቲ ስለሚፈለግና ይህንን ፍላጎት ለማስቆምም ሲባል አርሰናል የውድድር ዓመቱ ከመጠናቀቁ በፊት ለሚኬል አርቴታ አዲስ ኮንትራት አቀርበውለታል እየተባለ ይገኛል። አርሰናል አርቴታ ቡድኑን እንግዲህ በቡካዮ ሳካና ኤሚል ስሚዝ ሮ ዙሪያ ሲገነባና ከፍተኛ ገቢ ያላቸውን እንደ ፒየር ኤሜሪክ ኦባሜያንግ ያሉ ታዋቂ ኮከቦችን እንግዲህ በመቀነስ የተለያዩ ትልቅ እርምጃዎችን እንደሚወስድ እርግጠኛ ናቸው ተብሏል። የ39 ዓመቱ የአርሰናል አሰልጣኝ ደስተኛ ነውና ድርድሩ በደስታ ይቀበላል እየተባለ ይገኛል። የትኛውም የኮንትራት ማራዘሚያ በአመት 5 ሚሊዮን ፓውንድ ደሞዝ ጭማሪ ይደረግለታል። አርሰናልም አርቴታን በአርሰናል ለተጨማሪ 2 ዓመታት ለማቆየት ይፈልጋሉ ነው የተባለው። አርተር ወደ አርሰናል የሚያደርገው ዝውውር በሂደት ላይ ነው ተብሏል። ከወኪሉ ጋር የሚደረገው ድርድርም በጥሩ ሁኔታ እየሄደ እንደሆነ ነው እየተገለጸ የሚገኘው። አርሰናል በ February 10 በበርንሌና በወልቨርሃምፕተን ወንደርስ ጨዋታ መካከል ባለው የእረፍት ጊዜ ወደ ዱባይ በመሄድ በሞቃታማ የልምምድ ካምፕ ለመስራት እንዳቀዱም ተገልጿል። ማሲሚሊያኖ አሌግሪ ስለ አርቱር ሀሳባቸውን ሰጥተዋል። ይህ የእኛ ቡድን ነው እና ምንም ነገር አይቀየርም። አርቱር የብራዚል ብሔራዊ ቡድን አካል ነው፣ እሱ አስፈላጊ ተጫዋቻችን ነው ሲሉ ነው ሀሳባቸውን የሰጡት። ዩቬንቱስ በአሁን ጊዜ እንግዲህ አርሰናል ለአርተር ሜሎ ያቀረበውን የ6 ወር ኮንትራት የውሰት ጥያቄ አይቀበልም ሲሉም ነው ሀሳባቸውን የሰጡት። የበርንሌው አሰልጣኝ ሾን ዲች ስለ አርሰናል ሀሳባቸውን ሰጥተዋል። አርሰናሎች ከመጥፎ አጀማመር በኋላ እጅግ ድንቅ ብቃት ላይ ይገኛሉ። አምና ካሉበት ቦታ አሁን በእጅጉ ይሻላሉ። አሰልጣኛቸው አርቴታ ቡድኑን ወደ ተሻለ ቦታ እየወሰደው ነው ሲል ሀሳቡን ሰጥቷል። አርሰናል ለማስፈረም የሚፈልጋቸው ተጫዋቾች የማስፈረም እድሉ በ100% እንግዲህ ተዘርዝሯል በአንድ ድረገጽ ላይ። አሌክዛንደር አይዛክንም አርሰናሎች ከሪያል ሶሴዳድ የማስፈረም ፍላጎት አላቸው። ይህንን ተጫዋች የማግኘት እድላቸው 40% እንደሆነ ነው እየተገለጸ የሚገኘው። ፓትሪክ ሺክም ተገልጿል። 25% አርሰናል የማግኘት እድል እንዳለው ነው እየተገለጸ የሚገኘው። የኤቨርተኑ ዶሚኒክ ካልቨርት ልዊንም 30% እድል እንዳላቸው ተገልጿል። ኦሊ ዋትኪንስ 15%፣ እንዲሁም ደግሞ የፊዮረንቲና አጥቂ ዱሳን ቭላሆቪች 55% አርሰናሎች የማግኘት እድል እንዳላቸው እየተገለጸ ይገኛል። ቸልሲ የ22 ዓመቱን ካናዳ አጥቂ ጆናታን ዴቪድን ለማስፈረም ይፈልጋሉ ተብሏል። ቶተንሃም እና ባርሴሎናም የተጫዋቹ ፈላጊ ናቸው። ዴቪድ በዚህ season በ21 የሊግ ጨዋታዎች 12 ጎሎችን ማስቆጠር ችሏል። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። ማንቸስተር ዩናይትድ የመሃል ክፍላቸውን ለማጠናከር በሚቀጥለው season ስኮትላንዳዊውን የአስቶን ቪላ አማካይ ጆን ማክጊንን ለማስፈረም ፍላጎት አላቸው ተብሏል። ነገር ግን የአስቶን ቪላው አሰልጣኝ ስቴቨን ጄራርድ ተጫዋቹን በማንኛውም ጊዜ መሸጥ እንደማይፈልግና ለተጫዋቹም አዲስ ኮንትራት ለማቅረብ መዘጋጀቱን አሳውቀዋል። ራልፍ ራንግኒክ ስለ ሃሪ ማጓየር እና ራፋኤል ቫራን ጥምረት ሀሳባቸውን ሰጥተዋል። ለመጀመሪያ ጊዜ አይደለም ሃሪ ማጓየር እና ራፋኤል ቫራን ሲጣመሩ፣ ባለፉት ወራቶች ለበርካታ ጊዜያት ተጣምረዋል። ስለዚህም በትናንትናው ጨዋታም ጥሩ ጥምረት እንዳሳዩን እርግጠኛ ነኝ ሲሉ ነው ሀሳባቸውን የሰጡት። ቸልሲን ወደ ተመለከቱ ዜናዎቻችን ስናልፍ የቀድሞ የቸልሲ የመሀል ሜዳ ተጫዋች ፍሎረን ማሉዳ ስለ ቶማስ ቱሄል ሀሳባቸውን ሰጥተዋል። ቶማስ ቱሄል በእሱ ያጨዋወት መንገድ ያምናል፣ እናም ስኬታማም ሆኗል። ነገር ግን በህመምና ተጫዋቾች በጉዳት አለመገኘት ለሱ ትልቅ ችግር ነው። እሱ ትክክለኛውን ቀመር ለማግኘት እየሞከረ ነው። ይህ ፈታኝ ነው። ነገር ግን ሁልጊዜ ምርጥ ተጫዋቾቹን ሳያገኝ ሲቀር ለእሱ አስቸጋሪ ጊዜ ነው ሲል ነው ሀሳቡን የሰጠው። ፖል ሜርሰንም ስለ ቶማስ ቱሄል ሀሳቡን ሰጥቷል። ቶማስ ቱሄል ቼልሲ ተዳክሟል ብሏል። እናም ይህ ትክክል ነው። ሁሉም ነገር አሳልፈዋል። እንደ ሌሎች ክለቦች ጨዋታ አልተራዘሙላቸውም። ሰዎች ትልቅ ቡድን እንዳላቸው ይናገራሉ። ነገር ግን ጨዋታ ላይ መግባት ያለባቸው ተጫዋቾች ጥሩ አይደሉም። በየሳምንቱ ቋሚ ሆነው እንደሚጀምሩት ሲል ነው ሀሳቡን የሰጠው። የራስ የሆነ ምርጥ ተጫዋቾች ያስፈልግሃል። ነገር ግን ሌሎች ቡድኖች እረፍት ሲወስዱ እነሱ ግን አላረፉም። እኔ እንደማስበው ከእነሱ ጋር የተያዘ ነው። የክንፍ መስመር ተከላካዮቻቸው ክፉኛ አጥተዋል። ግን ይህ ቀውስ አይደለም። እነሱ አሁንም በቻምፒየንስ ሊግ ውስጥ ትልቅ ተጫዋቾች ናቸው እና የካራባኦ ካፕም ፍጻሜ ላይ ናቸው ሲሉ ነው ሀሳባቸውን የሰጡት። ቸልሲ ተከላካይ አንቶኒዮ ሩዲገር በአዲስ ኮንትራት ንግግሮች መቀጠላቸውና ቤተሰቡን በለንደን ጥሩ ስሜት እንደሚሰማቸው ተናግረዋል። ጀርመናዊው ተከላካይ የአሁኑ ውሉ እንግዲህ በክረምቱ የሚጠናቀቅ ሲሆን ከሌሎች ክለቦች ጋርም ቅድመ ውል መስማማት ይችላል። ሪያል ማድሪድ እና ባየር ሚዩኒክ ፍላጎት ካላቸው ክለቦች መካከል ዋነኞቹ ናቸው። ቸልሲ ለሩዲገር በሳምንት 140 ሺህ ፓውንድ አቅርበውለታል። ነገር ግን ሩዲገር በሳምንት 200 ሺህ ፓውንድ የሚጠጋ ደሞዝ ይፈልጋል። ነገር ግን የቼልሲ ሀሳብን ውድቅ እንዳደረገውም እየተገለጸ ይገኛል። በምዕራብ ለንደኑ ክለብ ጋር ያለው የወደፊት ቆይታ አጠራጣሪ ቢሆንም ሩዲገር ግን ለጉዳዩ ቁርጠኛ ነኝ እና የወደፊት ሕይወቱ የት እንደሚሆን ፍንጭ እንደጣለም እየተነገረ ይገኛል። ኦዝማን ዴምቤሌ በቼልሲ የዝውውር ራዳር ውስጥ ይገኛል። ቶማስ ቱሄል የረጅም ጊዜ አድናቂ ቢሆኑም በጥር የዝውውር መስኮት ቅድሚያ የሚሰጠው ጉዳይ የቤን ቺልዌልን ጉዳት ለመሸፈን እንደሆነ ነው እየተገለጸ የሚገኘው። ቶማስ ቱሄል የዝውውር መስኮቱ ከመዘጋቱ በፊት ቢያንስ አንድ ፈራሚ ያስፈልገናል ሲሉ ነው ሀሳባቸውን የሰጡት። ኦሎምፒክ ሊዮን ኤመርሰን ፓልሜሪን ለማስፈረም ከቼልሲ የቀረበለትን ሶስት የዝውውር ጥያቄዎች ሶስቱንም ውድቅ አድርገዋል። እነሱም እንግዲህ እስከ ውድድር ዓመቱ መጨረሻ ድረስ እንዲቆይ ይፈልጋሉ። ቶማስ ቱሄልም ኤመርሰንን ይፈልገዋል። ነገር ግን አሁን እሱ መመለስ አስቸጋሪ እንደሆነ ነው እየተገለጸ የሚገኘው። በተመሳሳይ እንግዲህ ኩርዛዋና ፔሪሲችም በጥር መስኮት የቼልሲ የዝውውር እቅድ ውስጥ የሉም እየተባለ ይገኛል። ታሚ አብርሃም የቀድሞ የቼልሲ ተጫዋች በሮማ ባደረገው የመጀመሪያ ውድድር ዘመን በ29 ጨዋታዎች 15 ጎሎችን አስቆጥሯል። ይህ ውጤት እንግዲህ ከእንግሊዛዊ አጥቂ በበለጠ ፍጥነት ያስመዘገቡት ባቲስቱታ በ20 ጨዋታዎችና ሞንቴላ በ28 ጨዋታዎች ብቻ ናቸው። አትሌቲኮ ማድሪድ የቼልሲውን ተጫዋች ማርከስ አሎንዞን ለማስፈረም ይፈልጋሉ። ተጫዋቹ እንግዲህ በላሊጋ የመጫወት ፍላጎት እንዳለውም ተገልጿል። ቼልሲዎች የስቱትጋርቱን የግብ መስመር ተከላካይ ቦርና ሶሳን ማስፈረም ይፈልጋሉ። ኢንተር ሚላንም ተጫዋቹን የማስፈረም ከፍተኛ ፍላጎት አላቸው። ተጫዋቹ ላይም 30 ሚሊዮን ዩሮ የዋጋ እንደለጠፉበት ነው እየተገለጸ የሚገኘው። ዱሳን ቭላሆቪች ከአርሰናል በተጨማሪ ዩቬንቱስም እጁን አስገብቷል። ዩቬንቱስ የዱሳን ቭላሆቪች ዝውውርን በተቻለ ፍጥነት ማጠናቀቅ ይፈልጋሉ ተብሏል። ዩቬንቱሶች የፊዮረንቲናውን ሰርቢያዊ ግብ አዳኝ እንግዲህ ዱሳን ቭላሆቪችን ለማስፈረም ከፍተኛ ፍላጎት አላቸው። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ዩቬንቱስ ከዱሳን ቭላሆቪች ጋር ለሚደረገው ግላዊ ስምምነት ከፍተኛ ደሞዝ አቅርበውለታል። ዩቬንቱስ ዓመታዊ ደሞዝ 7 ሚሊዮን ዩሮ እና ደግሞ ቦነስም አቅርበውለታል። በአሁኑ ሰዓት ከፊዮረንቲና በአመት 800 ሺህ ዩሮ የሚያገኘው ዱሳን ቭላሆቪች በዩቬንቱስ አቅርቦት እንግዲህ ከተስማማ ከፍተኛ ተከፋይ ከሆኑ የሴሪ እግር ኳስ ተጫዋቾች መካከል አንዱ ይሆናል ተብሏል። ዩቬንቱስ ቭላሆቪችን ለማስፈረም ለፊዮረንቲና 35 ሚሊዮን ዩሮ እና ኩሉሴቭስኪንም አቅርበው የነበረ ቢሆንም ጥያቄያቸው ውድቅ ተደርጎባቸዋል። በዩቬንቱስ እና በዱሳን ቭላሆቪች መካከል ሙሉ የግል ስምምነት እስካሁን አልተደረሰም። የተጫዋቹ ወኪል ለቭላሆቪች ዓመታዊ ደሞዝ 8 ሚሊዮን ዩሮ እንደሚከፈለውም ነው እየጠየቀ የሚገኘው። ቭላሆቪች ከፊዮረንቲና ጋር እስከ 2023 ድረስ ውል አለው። የተጫዋቹ ተወካዮችም በውድድር ዓመቱ መጨረሻ ላይ ውሳኔ ለመስጠት ፈቃደኞች ናቸው። ነገር ግን ቱሪናውያን ዝውውሩ በሚቀጥለው ሳምንት ማጠናቀቅ እንደሚፈልጉም ነው እየተገለጸ የሚገኘው። ኤቨርተን በዚህ የውድድር ዘመን ካደረጋቸው 20 የፕሪሚየር ሊግ ጨዋታዎች 19 ነጥብ ያስመዘገበ ሲሆን በዚህ ደረጃ ዝቅተኛው ከ1997 እስከ 98 17 ሲሆን የውድድር ዘመኑን 17ኛ ደረጃን ይዞ ያጠናቀቀው በፕሪሚየር ሊጉ የምንጊዜውም ዝቅተኛ ነጥብ እንደሆነ ነው እየተገለጸ የሚገኘው። ተደራራቢ የአስገድዶ መድፈርና የጾታዊ ትንኮሳ ክሶች የቀረቡበት የማንቸስተር ሲቲ ፈረንሳዩ ተጫዋች ቤንጃሚን ሜንዲ ለቀጣዮቹ 6 ወራት በቅንጡ ቤቱ ውስጥ እንዲቆይ ትዕዛዝ እንደተሰጠው ይታወሳል። የቤንጃሚን ሜንዲ ቀጣዩ የፍርድ ቀጠሮ እንግዲህ በወርሃ ሰኔ መሆኑን ተከትሎ በዘንድሮ የውድድር ዓመት ለማንቸስተር ሲቲ መልሶ መጫወት የማይችል ይሆናል። ሊዮኔል ሜሲን መልሰን በማግኘታችን ደስተኛ ነን ብለዋል የፓሪስ ሰን ዠርሜን አርጀንቲና አሰልጣኝ ማውሪዚዮ ፖቼቲኖ ከሬምሱ ጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ ላይ የሊዮኔል ሜሲና የኬሊያን ምባፔ ከጉዳት ማገገምን አረጋግጠዋል። ኪሊያን ምባፔ ከትላንትና በስቲያ ከአንድ ሳምንት ቆይታ በኋላ ወደ ልምምድ ቢመለስም ፖቼቲኖ ሬምስን በሚገጥመው ስብስብ ውስጥ እንደሚያካትቱት ነው የገለጹት። ማውሪሲዮ ፖቼቲኖ ስለ ሊዮኔል ሜሲም ሲናገሩ ሜሲ ከጉዳቱ ከተመለሰ በኋላ ከቡድኑ ጋር ልምምድ አከናውኗል። ሊዮኔል ሜሲን መልሰን በማግኘታችን ደስተኛ ነን ሲሉም ተደምጠዋል። የአስቶን ቪላ ተጫዋቾች ላይ የደረሰው ጥቃት እያጠያየቀ ይገኛል። በኤቨርተንና በአስቶን ቪላ መካከል በተደረገው የትላንትናው ጨዋታ ላይ ሁለት የአስቶን ቪላ ተጫዋቾች በውሃ መያዣ የፕላስቲክ መያዣዎች እንግዲህ መመታታቸው ተረጋግጧል። የመጀመሪያውን የአስቶን ቪላ ግብ ታኮ እንግዲህ የተወረወረው የውሃ መያዣ የፕላስቲክ መያዣዎች በሉካስ ዲኜ እና ማቲ ካሽ ላይ ያነጣጠረ ሲሆን እንግዲህ የመርሲሳይዱ ክለብ ደጋፊዎች ባለመቆጣጠሩ ምክንያት ክስ እንደሚቀርብበትም ይጠበቃል። ፔፕ ጋርዲዮላ ስለ ወደፊት ቆይታው ሀሳቡን ሰጥቷል። ወደፊት ስለሚሆነው ነገር አሁን እያሳሰበኝ አይደለም፣ ነገር ግን እዚህ ምቾት ይሰማኛል። ማንቸስተር ሲቲ ሁሉንም ነገር ሰጥተውኛል። ከነዚህ ተጫዋቾች ጋር መስራት እወዳለሁ። ተጫዋቾቹም ከኔ ጋር መስራት ይወዳሉ ብዬ አስባለሁ። የወደፊት ቆይታ የሚወሰነው በማስመዘግባቸው ውጤት ነው። ከዚህ በፊት ከክለቡ ጋር ተነጋግረን ሁለት ጊዜ ኮንትራቴን አድሻለሁ። አሁንም የሚሆነው ይህ ነው ሲል ነው ፔፕ ጋርዲዮላ ሀሳቡን የሰጠው። ማንቸስተር ሲቲ የሪቨር ፕሌቱን አጥቂ ጁሊያን አልቫሬዝን ለማስፈረም ከጫፍ መድረሳቸው ታውቋል። የዚህ ልጅ መጀመሪያ ፈላጊ የሆነው ክለብ ማንቸስተር ዩናይትድ ነበር። ነገር ግን ማንቸስተር ሲቲ አሁን መቃረቡ እየተገለጸ ይገኛል። ፖል ሜርሰን ትሬንት አሌክዛንደር አርኖልድ ከቤካም ጋር አነጻጽሮታል። ሬድናፕም ስለ ተጫዋቹ ጥራት ሀሳባቸውን ሰጥተዋል። አርኖልድ ድንቅ ተጫዋች ነው። ሰዎች እንግዲህ መከላከል አይችልም ይላሉ። እንደሱ ወደፊት እየሄድክ ስኬታማ ስትሆን ለምን መከላከሉ ላይ ጫና ይደረግብሃል? እሱ የሚያስገኛቸው ቁጥሮች ግብና assist አስገራሚ ነው ሲል ነው ሀሳቡን የሰጠው። ሁሌም የአርኖልድ ፓሶችና ክሮሶች ቤካምን ነው የሚያስታውሱኝ። ሳውዝጌት በ2020 ከአውሮፓ ዋንጫ ውጪ ማድረጉ ምን ያህል ሞኝነት እንደሆነ ግልጽ ነው። ስለ አርኖልድ ብዙም መናገር አያስፈልግም ሲል ነው ሀሳቡን የሰጠው። ሬድናፕም ስለ ትሬንት አሌክዛንደር አርኖልድ ሲናገር የአርኖልድ ከአውሮፓ ዋንጫ መቀነስ አስገራሚ ነበር። እርግጥ ነው አምና እንግዲህ ቫንዳይክም የለም ነበር። ያ ግልጽ የሆነ ኪሳራ ነበር። ለአርኖልድ በመከላከሉ ረገድ ድክመቶች ነበሩ። አንዳንድ ጊዜ እንግዲህ ስለ ተጫዋቾች መጥፎ ነገር እናወራለን። ምናልባትም በመከላከሉ ላይ ድክመቶች አሉበት በማርቲኔሊም ሲፈተን ነበር። ትሬንት አሌክዛንደር አርኖልድ የማይታመን ተጫዋች ነው፣ ደስ የሚለው ልጁ አሁንም ወጣት ተጫዋች ነው ሲል ነው ሀሳቡን የሰጠው። የዓለም ዋንጫውንና ስብስብን ብፈልግ ኖሮ ለትልቅ ሀገር እጫወት ነበር፣ ነገር ግን አላደርገውም። በአፍሪካ ምድር ሀገሬን ወክዬ ስጫወት እናቴን፣ አባቴንና ወንድም እህቶቼን ወክዬ ስለምጫወት ሰላም ይሰማኛል። ለሀገር መጫወት ክብር ነው። ለዚህም ነው የፈረንሳይ ብሔራዊ ቡድንን ትቼ እንግዲህ ለሀገሬ ጋቦን የምጫወተው ሲል ፒየር ኤሜሪክ ኦባሜያንግ ስለ አፍሪካ ሀሳቡን ሰጥቷል። የፖርቶ ምፔምባ እድሜውን በመዋሸቱ ምክንያት ከክለቡ ለመለየት መቃረቡ ተገልጿል። ተጫዋቹ እንግዲህ እድሜ 27 ነው ቢልም ክለቡ ግን 33 ሆኖታል በሚል ጥርጣሬ ከተጫዋቹ ጋር ለመለየት እንዳሰበ ነው እየተገለጸ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ስላደመጣችሁኝ ከልብ ነው የማመሰግነው። አሁንም ሀሳብ አስተያየታችሁን comment box ላይ አስፍሩልን። የእናንተ ሀሳብ መስጠት እኛን ያበረታንልና ማለት ነው። ከዚህ በተጨማሪ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም ከወደዳችሁ like እያደረጋችሁ እንድታበረታቱን የአክብሮት ግብዣዬ ነው። አዲስ ስፖርቶች ነበረን። ከልብ አመሰግናለሁ። እወዳችኋለሁ። መልካም ቀን ይሁንላችሁ።